መደሰታቸውን ገልጸዋል። ታጠቂዳው ተጨማሪ አለው።
የጅማ አባጅፋር ቤተ መንግስት በክልልም ሆነ በአገር ደረጃ ካሉ ቅርሶች መካከል አንዱ ነው። የ141 ዓመታትን ዕድሜ ያስቆጠረው ቤተ መንግስቱ የመፈራረስ ስጋት ተጋርጦበት ቆይቷል። የፌዴራል የባህልና ቱሪዝም ሚኒስቴር፣ የኦሮሚያ ባህልና ቱሪዝም ቢሮ፣ የፌዴራል ቅርስ ጥናትና ጥበቃ ባለስልጣን ከአሜሪካ መንግስት ጋር በመተባበር የጥገና ስራ ለማከናወን እንቅስቃሴ ጀምሯል። የጅማ ከተማ ከንቲባ አቶ መኩዬ መሐመድ የጅማ ፈርጥ የነበረውን የጅማ አባጅፋር ቤተ መንግስት ከስጋት ለመታደግ የአሜሪካ መንግስት ድጋፍ ማድረጉ ኢትዮጵያ ከአሜሪካ ጋር ለዘመናት የነበራትን ወዳጅነት የሚያጠናክር ነው ብለዋል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ዶክተር ገረሙ ሁሉቃ ትውልዱ ታሪካዊ ቅርሶችን ጠብቆና ተንከባክቦ ለቀጣይ ትውልድ ሊያስተላልፍ ይገባል ብለዋል።
Mootii beekamaa
ሚኒስትር ዴኤታ ወይዘሮ ሂሩት ካሳ ናቸው።
ሀገራችን ካሏት ቀደምትና ድንቅ ባህላዊ ቅርሶች አንዱ በሆነው በጅማ አባጅፋር ቤተ መንግስት ጥገና ዙሪያ ለመምከር ብቻ ሳይሆን በሀገራችን ኢትዮጵያዊነታችንን ከሚዘክሩልን ብዙ አብነታዊ አባቶች መካከል አንዱ በሆኑት በንጉስ አባጅፋር ቤተ መንግስት በመገኘት አንድነታችንንና የተጀመረውን ለውጥ ከማስቀጠል አንጻር የአባቶቻችንን እሴቶች ለማደስም ጭምር ነው።
ከቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ ጋር ባደረግነው የስልክ ቆይታ የአባጅፋርን ቤተ መንግስት ይዘቱን በጠበቀ መልኩ ለማደስ በጥናት እየተሰራ መሆኑን ተናግረዋል።
ከአዲስ አበባ ዩኒቨርሲቲ የዚህ የ architecture እና የቅርስ ጥበቃ ኢንስቲትዩት ጋራ ሆነን ባለሙያዎችን ልከን ወደ 13 የሚሆኑ አርክቴክቶችና መሀንዲሶች ሙሉ ለሙሉ ቅርሱ ላይ ያለው ችግር ምንድን ነው የሚለውን ነገር የማጥናት ስራ የሚሰራ ነው። ያንን ስናጠናው እንግዲህ የአባጅፋር ቤተመንግስት እንደሚታወቀው የኛ አያት ቅድመ አያቶቻችን ዘመን ኢትዮጵያውያን ናቸው የሰሩት። ይሄን ኢትዮጵያውያን የሰሩትን ስራ ሲታደስም ታሪኩ ሙሉ ለሙሉ ሲጀመርም የኢትዮጵያ ነው፣ ሁሌም የኢትዮጵያ ነው መቀጠል ያለበት። ይሄ ነገር እንደተጠበቀ ሆኖ ግን አጠቃላይ ፕሮጀክቱን እኛ ይዘነው የተወሰነ የሌላ ሀገር ሙያ በዚህ ጉዳይ ላይ አንዳንድ expertise ስህተት መስራት ስለሌለብን የጥገና ስራ እንዲሁ የእድሳት ስራ አይደለም፣ ወደ ነበረበት ነው የምታመጣው እንጂ የማስዋብ ስራ አይደለም። ስለዚህ ወደ ነበረበት በተሰራበት ዘመን ያሉ ስራዎችን ለመስራት ምን ምን ያሉ ክፍተቶች አሉ፣ ምንስ ልናደርግ እንችላለን፣ በጥቅሉ እንደገና ይሄንን ቅርስ ካለበት ችግር አውጥተን ወደ ተጠናከረ ወይም structurally stable ወደሆነ ደረጃ ማምጣት እንዴት እንችላለን የሚሉ ምክክሮች ነው ላለፈው 7 ወር ስናደርግ የነበር ነው።
በቀጣይም በቀጥታም ይሁን በተዘዋዋሪ የሚመለከታቸው አካላትና ህብረተሰቡ ከተባበሩን ሌሎችን የሀገሪቱን ቅርሶች የመጠበቅና የመንከባከብ ስራ ይሰራል ብለዋል። የጅማ ከተማ ነዋሪዎች የረጅም ጊዜ ጥያቄያችን ተመልሷል፣ በቀጣይም ቤተ መንግስቱን የመጠበቅና የመንከባከብ ስራ ላይ የድርሻችንን እንወጣለን ብለዋል።
Gammachuun hadhaa gammachuu dhuma qabu miti.
ትልቅ ደስታ ተሰምቶኛል። ቤተ መንግስቱ ሀገራዊ ቅርስ ነው። ውስጡ የታላቁን ንጉሥ አባ ጅፋር ታሪክን የሚያሳይ ነው። ለስራው ስኬታማነት የድርሻችንን እንወጣለን።
የደቡብ ክልል ምክር ቤት የሲዳማ ዞን ክልል የመሆን ጥያቄ ህገ መንግስታዊ ሂደቱን ተከትሎ እንዲፈጸም ወሰነ። አዳና ሰፋ ዝርዝር አለው።
የደቡብ ክልል ምክር ቤት የሲዳማ ዞን ክልል የመሆን ጥያቄ ህገ መንግስታዊ ሂደቱን ተከትሎ እንዲፈጸም ወስኗል። የሲዳማ ዞን ምክር ቤት ከዚህ ቀደም የዞኑን ክልል የመሆን ጥያቄ ሙሉ በሙሉ በሚባል ደረጃ መደገፉን ተከትሎ ነው ጥያቄው ለክልሉ ምክር ቤት የቀረበው። ምክር ቤቱም በጥያቄው ላይ በጥልቅ ከመከረ በኋላ የቀረበው ጥያቄ ህገ መንግስታዊ ሂደቱን ተከትሎ እንዲፈጸም ውሳኔ አሳልፏል። ይህንኑ አስመልክቶ ከኦቢኤን ጋር በስልክ ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ሽፈራው ሙለታ የሲዳማ ህዝብ ከቁጥር ብዛት የተነሳ ለአስተዳደር አመቺ ባለመሆኑና ክልል የመሆን ጥያቄ ከህዝብ የመጣ በመሆኑ በምክር ቤቱ ውሳኔው መተላለፉን ተናግረዋል።
ዶክተር ሽፈራው እባላለሁ። በአዲስ አበባ ዩኒቨርሲቲ መምህር ነኝ። የሲዳማ ሕዝብ በህዝብ ቁጥር ለምሳሌ ብነግርህ ከአገሪቷ አራተኛ አምስተኛ ነው። በአሁኑ ጊዜ ወደ 5ና ከ5 ሚሊዮን ህዝብ በላይ በአንድ ዞን ውስጥ ነው ታጥሮ ያለውና ይሄ ለአስተዳደር አመቺ አይደለም። ሁለተኛ የሲዳማ ህዝብ የራሱን ቋንቋና ባህል ለማሳደግም አልቻለም፣ ልማትም ለማምጣት አልቻለም። ስለዚህ በኢትዮጵያ በፌዴራል ስርዓት መዋቅር ውስጥ በአንቀጽ 47 ህገ መንግስቱ ላይ ባለው መሰረት ይህን ጥያቄ ሲያቀርብ ቆይቷል። ለልማት፣ ለኢኮኖሚ ጥቅም፣ ለፖለቲካ ጥቅም፣ ለማህበራዊ ጥቅም ብዙ ፋይዳ ስለሚኖረው ነው የሲዳማ ህዝብ ባለፉት 27 ዓመታት ይህን ጥያቄ ሲጠይቅ የከረመው ማለት ነው።
ስለዚህ ክልል የመሆኑ ሂደት በበጀትም በተለያየ ነገር የሲዳማን ሕዝብ ተጠቃሚ ስለሚያደርግ ይሄ ጥያቄ ህገ መንግስታዊ ምላሽ ማግኘቱ በጣም ደስ የሚልና የሚያስመሰግን ሂደት ነው።
የህዝቦችን መብት በህገ መንግስታዊ መሰረት ማስተዳደሩ ህገ መንግስታዊ ስርዓቱን ያጠናክረዋል ያሉት ዶክተር ሽፈራው ጉዳዩ ተግባራዊ ከሆነ የሲዳማን ህዝብ በሁሉም ረገድ ተጠቃሚ እንደሚያደርግም ያላቸውን እምነት ገልጸዋል።
ፌዴራሊዝሙ የራስን በራስ ማስተዳደር በሙሉ የሚደግፍ ነው። የፌዴራል መዋቅር ስርዓትም ዋናው essence ያ ነው። ስለዚህ ፌዴራሊዝሙን ያጠናክረዋል የሚል ግምት ነው ያለኝ። የህዝቦችን መብት በህገ መንግስቱ መሰረት ማስተዳደሩ ፌዴራሊዝሙን ነው የሚያጠናክረው እና እውነተኛ ፌዴራሊዝም እየተተገበረ እንዲሄድ ነው የሚያስችል የሚል እምነት ነው ያለኝ።
የህግ የበላይነትን ባሰፈነ መልኩ ነፃና ገለልተኛ ፍርድ ቤቶችን በመፍጠር ፍትህን ለማረጋገጥ አዲስ ከተሾሙት የጠቅላይ ፍርድ ቤት አመራሮች እንደሚጠበቅ የህግ አካላት ተናገሩ። አመራሮቹ ለሚያደርጉት ተግባር ስኬታማነት የሁሉም አካል ርብርብና ድጋፍ ያስፈልጋልም ብለዋል። ጽጌ ድረሰ ተጨማሪ አላት።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሮ መዓዛ አሸናፊንና አቶ ሰለሞን አረዳን ለሕዝብ ተወካዮች ምክር ቤት ለፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት እጩነት በማቅረብ በሕዝብ ተወካዮች ምክር ቤት በሙሉ ድምፅ ተቀባይነት አግኝቶ ፕሬዝዳንትና ምክትል ፕሬዝዳንት በመሆን መሾማቸው ይታወሳል። የተደረገው አዲስ ሹመትም በእውቀትና በክህሎት ላይ መሰረት የሆነ መሆኑ እንዳስደሰታቸው ኦቢኤን ያነጋገራቸው የሕግ አካላት ተናገሩ።
እኔ በግሌ በጣም ከፍተኛ ደስታ ነው የሚሰማኝ። አንደኛ ጠቅላይ ሚኒስቴሩ በሰው ሴቶች ላይ ያላቸውን እምነትና አክብሮት በእውነት የገለጹበት ነው ብዬ ነው ማምነው። ሁለተኛው ደግሞ ለስራው ወይም ለቦታው ትክክለኛ የሚመጥኑ የስራ ልምድም ሆነ እውቀት እንዲሁም መልካም ስነ ምግባር ያላቸው ሰዎች ናቸው ብዬ ነው በግሌ የማምነው።
ብዙ ልምድ ያላቸው ናቸው። የፍርድ ቤቱም ልምድ ከፍርድ ቤቱም ውጭ ያለ ልምድ ያላቸው ናቸው። ያ ማለት ሁለቱንም ነገር ያውቁታል ማለት ነው። አንድም በፍርድ ቤቱ ውስጥ ያለውን አሰራር፣ ያለውን ችግር፣ ምን መስተካከል አለበት፣ ምን መታረም አለበት የሚለውን ነገር ያውቁታል። ሌላኛው ደግሞ ከውጭ ባላቸው ቆይታ ማለት እንደ ማህበረሰብ፣ እንደ ህብረተሰብ ማህበረሰቡ ለፍርድ ቤቱ ምን አይነት ምልከታ አለው? አንዳንዴ ነገሮችን ከውስጥና ከውጭ ስታያቸው ሊለያዩ ይችላሉ። ከአንድ አቅጣጫ ብቻ ካይሻቸው ምልከታሽ አንድ አይነት ሊሆን ይችላል። ከብዙ አቅጣጫ ህብረተሰቡ ምን ምን ይላል፣ ህብረተሰቡ ምን ይሰማዋል፣ ምን ነው የሚለውን ነገር አለ ስላለ ስለዚህ የተሻለ ነገር ነው። የትምህርት ዝግጅታቸውም እንደሰማ ነው በጣም ትልልቅ የትምህርት ዝግጅት አላቸው። ትልልቅ ልምድ አላቸው። ትልልቅ ተቋማትን መርተዋል። ትልልቅ ተቋማትን መርተው የመጡ ናቸው። ሰብአዊ መብትንም በተመለከተ ተሟጋች ሰዎች ናቸው። ስለዚህ ሹመቱ really ጥሩ ሹመት ነው።
ሕጉ በተርጓሚ አካላት በአግባቡ ባለመተርጎሙ የፍትህ አሰጣጥ ላይ ተጽዕኖ አስከትሏል ያሉት እኚህ ያነጋገርናቸው የሕግ አካላት አዲስ ተሿሚዎችም የፍትህ ተደራሽነትን በማረጋገጥ ረገድ እንዲሁም የሕዝቡ በፍርድ ቤቶች ላይ ያለው አመኔታ እንዲያንሰራራ በትኩረት ሊሰሩ ይገባልም ብለዋል።
ሂደቱ በእኛ ሀገር ላይ በጣም በአጽንኦት መስተካከል ያለበትና ትልቅ ችግር ያለበት area እንደመሆኑ መጠን የነሱ መሾም አስተዳደሩን ሁኔታ administratively ያለውን ችግር ሊፈታ ይችላል። አዲስ አወቃቀር ሊያስፈልገው ይችላል። የህግ አተረጓጎሙ ከፍተኛ ችግር ያለውና መስተካከል የሚገባው ሊሰራበት የሚገባው ጉዳይ ነው የሚል እምነት አለኝ እኔ።
አንድም ጥናት ማድረግ ነው፣ ሁለትም ደግሞ መወያየት ነው። ከቀድሞዎቹ የፍርድ ቤት ፕሬዝዳንቶች ከዳኞቹ ጋርና ከመላው ሰራተኛ ጋር ውይይት አደርጋለሁኝ የሚለው ነገር ነው። ይህ ትልቅ ነገር ነው። እንደመጣሽ ኃላፊነት ቦታ ላይ እንደተቀመጥሽ አንዱን መቁረጥ መቀጠል ሳይሆን ምንድን ነው ችግሩ፣ የችግሩ ስፋት እስከምን ድረስ ነው፣ በምን መልኩ ነው የሚስተካከሉ የሚለውን ነገር ማየት really ተገቢ ነው፣ መሆንም ያለበት ነገር ነው።
በሀገር ግንባታ ላይ የሁሉም ርብርብና ድጋፍ እንደሚያስፈልግ በመጠቆምም የሕግ የበላይነትን በጠበቀ መልኩም የፍትህ አሰጣጥ ሂደቱ ቀልጣፋና ተደራሽነት እንዲሆንም ሁሉም በጋራ ሊሰራ እንደሚገባ መልእክታቸውን አስቀምጠዋል።
ዜጎች የየራሳችንን መብት ግዴታ ማወቅ የመጀመሪያው እንደሆነ ነው የማስበው። ሁለተኛ ደግሞ የፍትህ አቋማት ተብለው የተቀመጡት ከኪራይ ሰብሳቢነት፣ ከወገንተኝነት እንዲሁም በትውውቅ ከሚደረገው ነገር ነፃ ሆነው አንድ ኃላፊነት ማንኛውም ሰው በተቀመጠበት ስፍራ ላይ እኔ ይሄ ነገር ይመለከተኛል፣ ኃላፊነት አለብኝ ብሎ የሚያስብ ከሆነ ስራውን በኃላፊነት ሌላ ኃላፊ ሳይጠብቅ ስራውን በአግባቡ መወጣት ይችላል። ስለዚህ በኃላፊነት በየደረጃው የተቀመጡት ባለሙያዎች የየራሳችንን ኃላፊነት መወጣት።
ዳኝነት ነፃነቱ፣ የውሳኔ ነፃነቱ፣ የግለሰብ ነፃነቱ፣ የተቋሙ ነፃነት፣ እኒህ ነገሮች ሲደማመሩበት ቶሎ መፍትሄ ማምጣት ላይ ይቸገራሉ። ግን እንዲህ አይነት ነገር ላይ ሲሆኑ ግን ምን ይፈልጋሉ? ፍርድ ቤትን ነፃ ማድረግ፣ ፍርድ ቤትን ተአማኒ ማድረግ፣ ፍርድ ቤትን ገለልተኛ ማድረግ ያስፈልግ የሁሉም አካል ትብብር ይፈልጋል። የአስፈጻሚው አካል ትብብር ይፈልጋል። Even የህግ አውጪውን አካል ትብብር ያስፈልጋል። ከበጀት ጀምሮ ማለት ነው። በቂ በጀት ከመመደብ፣ በቂ ዳኝ የሰው ኃይል ከመሾም ጀምሮ። ይህ በእንዲህ እንዳለ ግን ፍርድ ቤቱ ደግሞ ራሱ ፍርድ ቤቱ ደግሞ ነፃ መሆን አለብኝ፣ ገለልተኛ መሆን አለብኝ፣ ተአማኒ መሆን አለብኝ፣ ተቀባይነት ማረጋገጥ አለብኝ፣ ውሳኔዎች ተገማች መሆን አለባቸው የሚለውን ነገር ደግሞ የራሱ ነገር የበለጠ ስራ ይጠብቀዋል። ፍርድ ቤቱ በጣም ጠንክሮ ሲሰራ፣ ሌላው አካል ደግሞ አስፈጻሚውም ሆነ ህግ አውጪው እያገዘው እየረዳው ይሄዳል ማለት ነው።
ዜናዎቻችን እነዚሁ ነበሩ። ከቀሪ ፕሮግራሞች ጋር መልካም ቆይታ።